ትልቁ ዳቦ ሊጥ ሆነ ይባላል። ትልቅ ሰዎች እንደዚህ ያዙ ይልቀቁኝ ይሉና መጨረሻ ላይ ጉድ ሲሆኑ ማለት ነው። እና ምንድን ነው እንኳን ደስ አላችሁ። አይ ምንም ማለት ያው ደስ የሚል ነገር የለም። ትንሽ ደስ የሚል ነገር ነው ያለው ውዶቼ። ሰላም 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 ሰላማችሁ ይብዛልኝ የኔ ውድ ቤተሰቦች በያላችሁበት። እውነት የዛሬው ትንሽ ፈገግ ፈገግ ያደርጋል አይደለ? ባለፈው ለታ ጨጓራችን ተልጦ ነበረ፣ ልባችንም ተሰባብሮ ነበረ። ዛሬ በተወሰነ በግማሽ መንገድ በግማሽ ልባችን ትንሽ እየታደሰ ነው። ምክንያቱም አብርሽን ማንም እንዲነካብን አንፈልግም። የኛ ቀብራራ የኛ ጀግና ማለት ነው። እውነት ለመናገር ያክል የዋህ፣ በዛ ላይ ደግሞ ወንድ የሆኑ ወንዶች እንበልና ማለት ነው እናውራ የዛሬውን እና ድንገት አካኪ ዘረፍ ዘረፍ ብለው ያዙኝ ልቀቁኝ ብለው መጥተው እንደዚህ እጃቸውን ሲሰነዝሩ፣ ዛሬ ደግሞ ያልታወቁ ሰዎች ለነሱ ምስጋና ይድረስልንና ማለት ነው በቅድሚያ እና ሜሪን ዘርረውልናል ማለት ነው። አይ ሜሪ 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 ሹ አይ መልካም የመዘረር ቀን ብለናል። ምንም ማድረግ አይቻልም። በወንድ ለዛውም ሴትን ለሚያከብር በአብርሽ ነው የመጣሽው። ግን ያልታወቁ ሰዎች በጣም ጀግና ናቸው። ሁለት ሶስት ናቸው ምናምን፣ እኔ አላቅም ማንነታቸውን። የሆነ time ላይ ነው የማስታውሰው። ስልኬን ተቦርሴ ሲያወጡ ምናምን ያለችው። እንዴት አላስታውሽም? አንቺ የምታስታውሽው አብርሽን ስጠፈጥፊ ነው ማለት ነው። በቃ ሌላ ነገር አታስታውሽም። አብርሽ ላይ ብቻ ነው ወንድነትሽ። እስቲ ዛሬ እስቲ ወንድነትሽን አሳየን። እንደዚህ በ5 ደቂቃ ውስጥ ኩልትፍትፍ እንደዚህ ዝርርር ለምትዩ ነገር ያዙ ልቀቁኝ ወንድነት እነ ጥጌን እዘለዝላለሁ ሰቅላለሁ ምናምን ስትይ ነበረ። ኦ ዛሬ ደግሞ ያልታወቁ ሰዎች ለዛውም በቤትሽ በቤት ጠባቂሽ ነው እንደዚህ የተደረግሽው። አይ እሱ አይ ማን ነበረ ስሙ? እሱ ለእሱ በጣም ክብር ይገባናል። የምር አስደስተህናል። እንደው እኔ የወር ደመወዜን ብሰጥ ደስ ይለኛል ለዛሬው ማለት ነው። አው ሜሪዬ ተጨማሪ ማለት ነው። ሜሪም ትከፍለዋለች፣ እኔም ተጨማሪ ብሰጠው ደስ ይለኛል። ጥሩ ነገር ነው አይሰራው። መልካም ነገር ለሰሩ ሰዎች መልካም ነገር ይገባቸዋል። እጥፍ ነዋ። ዳኒ እዚህ ጋ መስመር እየሳትክ ነው። ጭራሽ ሩታን ይሄ ያንቺ ባልሽ ነው ምናምን ውጪ ከዚህ ትላታለህ እንዴ? ትወጣልሃለች። ሩቲ ውጪ፣ እስከ ዛሬ አልወጣሽም እንዴ? ምን ትሰሪያለሽ? ወጥተሻል አልተባለም እንዴ? ውጪ ከእነሱ ጋር ምን ልታረጊ? ነገ ደግሞ አንቺን ያስደበድቡሻል። እነዚህ ምናቸውም አይታመንም። አሁንማ ስለተነቃባቸው ያዙ ይልቀቁኝ ማለት አብዝተዋል እንዴ። ምንድን ነው አንተ ከሩታ ላይ አይንህን እጅህን አንሳ። እሷን የመናገሩ እንኳን ሞራኑ የለህም ዳኒ። ስነ ስርዓት እንከባበር። እዝጋ መስመር እየለፍክ ነው። ራሳችሁ መሰላችሁኝ ወደ ራሷ ትመለስ እናረጋጋት ምናምን የሌለ ነገር ብላችሁ ውሸታችሁን ቀበጣጥራችሁ እጃችሁ ያስገባችኋት። እጃችሁ የምትገባ ልጅ አልነበረችም። አሁን ደግሞ ያዙ ይልቀቁኝ ምን የሚሉት ነው? ተረጋጋ ባልሽ ነው ምን እሷ ከእናንተ ጋር ላይ ያለችው ይሄን ሁሉ አንቺ ነሽ ያደረግሽው ከእነሱ ጋር ተነጋግረሽ ምናምን የሚለው ነገር ለምን አስፈለገ? ከእናንተ ስር እኮ ነው ያለችው እንዴ። ሲያልፍ ደግሞ የቤት ጠባቂ ነው፣ ሲያልፍ ደግሞ አብርሽ ነው እያላችሁ የመታትን እንኳን አታውቅም ሴትዮዋ ራሱ። ምናልባት እንቅልፋት ነገር መቷት ነው መንገድ ላይ ይሄን ሌባ ይሆናል እንደዚህ ያንኮላሻት ስልኳን ሲወስድባት። በአብርሽ ላይም የአብርሽን ስም ለማጥፋት ብላችሁም ሊሆን ይችላል ይሄን ያደረጋችሁት። አብርሽ ለሴት ልጅ ምን ነው ያኔ ታዲያ በጥፊ ስትመተው ለምን አይመታትም? እሷን ፈርቶ ነው በሰው የሚያስደበድባት። ዞሮ ብሎም check አያደርጋትም። የአብርሽን ስም በድጋሚ መጀመሪያ ወይዘሪት የመታሽን ሰው ጠንቅቀሽ እወቂ። ዝም ብለሽ ገና ከአብርሽ ጋር ተጣለው ብለሽ የአብርሽን ስም ለማጥፋት አትርበትበቺ። ዳኒ ደግሞ ተከበር። አበዛውንስ ምነው የአብርሽ ስም ጣፈጣችሁ እንደማር? ምን ሆናችሁ ነው እንደዛ? አብርሽ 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 ባለፈው ስትመታው መምታት የሚችል ወንድ ነው። ነገር ግን ለሴት ልጅ አብርሽ እጁን የሚዘረጋ አይደለም። አዎ ይሄንን ማወቅ አለባችሁ። ከሱ ራስ ላይ ውረዱ ከቻላችሁ። አንቺ ሴትዮ ሲጀመር የመታሽንም የነካሽንም ምንም የምታውቂው ነገር የለም። እሱ ብቻ አይደለም የምትናገሪውን ራሱ የምታውቂ አይደለሽም። አንቺ ለሰው ክብር የለሽም። ይሄ ይገባሻል። ሲያንስሽ ነው። በደንብ ቢጨፈላልቁሽ ራሱ እኛ ፍላጎታችን ነው። ምክንያቱም መጀመሪያ ለሰው ክብር ይኑርሽ፣ አነጋገርሽን አስተካክሊ። ዝም ብለሽ ዘለሽ በተለይ።
ዘለሽ ሰው እጅሽን አትሰንዝሪ፣ ክብር ይኑርሽ። ይሄ ያንስሻል፣ አንቺ ይገባሻል። መድኃኒትሽን ያገኘሽው ከአብርሽ ላይ ግን ውረጂ ሩታ፣ ወደ ቤትሽ ተመለሺ። ይሄንን ነው እኔ ማለት የምፈልገው ውዶቼ። ብዙም ማውራት አልፈልግም። በጣም ያናድዳል እያደረጉት ያለው ምን አይነት ስርዓት አልባ ነው እንደዚህ። ኧረ ልጁን ተፋቱት በቃ። ሩታ አብርሽን የምትፈልጊ ከሆነ ወደ ቤት ተመለሽ ሳይረፍድብሽ ጊዜው።